አይቻልም። ሴቶች وقرن في بيوتكن ቤታችሁ ላይ አድርጉ። የሂጃብ ተካሱል፣ በሂጃብ ላይ መዘናጋት፣ ከወንድ ጋር መቀላቀል ተሳውል አያስፈልግም። በሂጃብ ላይ ቢዘናጉ ከወንድ ጋር ቢቀላቀሉ የሚጨባበጡ ንቃብ ለብሶ የሚረብሹ አሉ። አላህ ሊፈሩ ይገባቸዋል። አላህ ጀርባቸው ነው አመድ የሚያደርገው። ንቃብ ትለብሳለች፣ አይኗን ታሳያለች፣ እጇን ወርቅ ታሳያለች፣ ከታች ታስጨዋለች። ረብሸኛ የሆኑ ሙተነቅቦች አሉ። አላህ ሊፈራ ይገባል። እነዚህ ራሱ ስርዓት ይኑራቸው፣ ዲኑን እንዳያሰድቡበት። ንቃብ መልበስ ውስጥሽም ሊለብስ ይገባዋል። ከወንድ እንደፈለገች ማውራት የለባትም። ምን አይነት አላህን ማመጽ ነው? ንቃብ ለብሶም ከወንድ ጋር መቀላቀል፣ ድምፅን ከፍ አድርጎ መጮህ አይቻልም። በአልባኒ የሚነግዱ ሰዎች አሉ። ሼክ አልባኒ رحمة الله تعالى عليه የአላህ እዝነት በሱ ላይ ይሁን። የእስላም ምሁር ነው። ደኢፍ ሰሂሁን ለይቶ ያበጠረ፣ በሂጃብ መስአላ ግን ሱና ነው ብለዋል። አንከተለውም፣ እንወደዋለን። ዑለማዎች ክብሩን እየጠበቅን እየወደድነው ዱዓ እያደረግን በዚህ ስህተት አንቀበለውም ብለዋል። በአልባኒ እየተንጠለጠሉ ሴቶችን ከወንዶች ጋር የሚቀላቀሉ፣ ንቃብ የሚያስወልቁ፣ ንቃብ ሱና ነው የሚሉ ረብሸኞች አሉ። ተጠንቀቋቸው። እነዚህ ሰዎች ተሳውል አለባቸው። ዩኒቨርሲቲ ንቃቤን አውልቄ ብማር እንዴት ነው ምናምን፣ እኔ ሱና መሆኑን ነው የማውቀው። እሷ እኮ የጠየቀችው ከወንድ ጋር ልቀላቀል አልቀላቀል ነው። ይሄ ሙለቢስ ተልቢስ የሚያደርግ ሰው አለ። ሳውዲ የምሰራበት ፊቴን ተሸፍኜ ስሰራ ከለከሉኝ። ሰውዬው አለ ልከፈት ወይ ሱና መሆኑን ከወንድ ጋር ልቀላቀል ይሄኝ ወይ ብላ እኮ ነው የጠየቀችው። ከላ አልባኒ እንደዚህ አይልም። በአልባኒ ደባ ነው ይሄ። ሼኹል አልባኒ ሴቶች መንገዳቸው ራሱ ጥጉ ነው ይላል። ያ ሼክ አልባኒ አለባበስ ሁክም ወይንም ደግሞ ያስቀመጡት መስፈርት የአሁኑ ሙተነቅቦች ራሱ ያፍሩበታል በሳቸው መስፈርት። አቤት ያስቀመጡት መስፈርት እንዲህ ከሆነ እንዲህ ከሆነ የሚሉት ግን በአልባኒ የሚነግዱ ሙለብሶች አሉ። ተጠንቀቋቸው። ይሄ ሚዲያውን ተጠንቀቁ። ቲክቶክ ምናምን የሚባል ሂጃብ ለብሳ ስለመጣች እንዳትሸውድሽ ተጠንቀቂ፣ እንዳትሸውድ ተጠንቀቅ። ሂጃብ የለበሰች ዲን ምትለቅ ነች፣ ሙጅሪም ነች። ኮፊያ የለበሰ እንዳይሸውድ፣ ኮፊያ የለበሰ ሙጅሪም ዲንን ሊሸውድ ነው የመጣለ ፌስቡክ ላይ እንዳትሸወድ። እወድሻለሁ፣ እወድሃለሁ፣ ከዚህ በፊት እንደዚህ አድርጌ አላውቅም፣ አድርጌ ሞክሬው ተግባብቼ እያሉ የሚቀልዱ አሉ። ገንዘብ ነው የሚሰበስቡት፣ ግን የጀሃነም ገንዘብ ነው የሚሰበስቡት። ሙስሊሙን ኡማ እያሸፈቱ የሚሰበስቡት ገንዘብ አላህ በረካ ያድርግላቸው፣ አላህ ይመልሳቸው። ካልሆነ ጀርባቸውን እንዲቆርጥልን ነው ዱዓ የምናደርገው እኛ። አላህም ይረግማቸዋል፣ መላእክቶችም ይረግሟቸዋል፣ የአላህ ባሪያዎችም ይረግሟቸዋል። እንደዚህ አይነት ሰዎች አብዛኛው ሙስሊም በካፊር አይሸወድም ብዙ ጊዜ ስለሚፈራ። ለዚህ ነው ሙብተዲ ላይ ሁሌ ትኩረት የሚደረገው። ግልጽ ይሁንላችሁ። ይሄ ሙብተዲ ነው እስልምናን እየበደለ ነው ሲባል ሰውየውን ከካፊር በላይ ጠልተነው አይደለም፣ ሊገባችሁ ይገባል። የእስላም ልብስ ለብሶ ሙስሊሙን ስለሚሸውድ ነው። ካፊር ብዙ ጊዜ ይሸውዳል ይሸውዳል እንዴ? ግን ሙስሊሙ ነው መስጊድ ገብቶ መድረክ ይዞ ኢየሱስ ፍቅርን የሰበከ ጌታ ነው፣ የሚቀደመው ደም ነው፣ ችግር የለውም የሚል ሰው ይሸውዳል፣ ሙስሊሙን ይወስድባል። ለዛ ነው ሙብተዲ ላይ አበቅ ተደርጎ የሚወራው። ሙብተዲ አገር አፍራሽ ነው፣ ሙስሊሙን በታኝ ነው። ስለዚህ እንዲህ የሆነች ሴት ጠርታው فقال إني أخاف الله አላህን እፈራለሁ ያለ ሰው የቅያማ ቀን በአላህ ጥላ ስር ይሆናል። አላህ ከእንዲህ አይነት ሰዎች ያድርግ። መስጊድ ቁጭ ብለን ዳዕዋ ሰምተህ ውጭ ስትወጣ እንዳትወስድብህ ተጠንቀቅ። አይንን ሰብር አድርገው ወይ አግባ፣ ማግባት ካልቻልክ ጹም። ይሄን ያስቀመጡት ነብይ عليه الصلاة والسلام። ሴት ተከትሎ መሄድ አደጋ አለው፣ ኢማንን ትወስድብሃል።